የመጨረሻው ዘመን ምልክት ምንድን ነው? መጽሐፍ ቅዱስ ምን ይላል? የዚህ አሁን ያለንበት ስርዓት መደምደሚያ ወይም የዓለም መጨረሻ ተለይቶ የሚታወቅባቸው ክንዋኔዎችና ሁኔታዎች በመጽሐፍ ቅዱስ ላይ ተገልጸዋል። በሰዎች ባህሪ ላይ የሚታየውንም ለውጥ መጽሐፍ ቅዱስ ይናገራል። ማቴዎስ ምዕራፍ 24 ቁጥር 3። መጽሐፍ ቅዱስ ይህን ጊዜ የመጨረሻውን ቀናት እንዲሁም የፍጻሜው ዘመን ወይም የመጨረሻ ዘመን ብሎ ይጠራዋል። መጨረሻዎቹ ቀናት የተነገረው የመጽሐፍ ቅዱስ ትንቢቶች ምንድን ናቸው? መጽሐፍ ቅዱስ የመጨረሻዎቹን ቀናት ለይቶ የሚያሳውቀን ምልክት አስቀድሞ ነግሮናል። ይህ ምልክት በተመሳሳይ ጊዜ የሚፈጸሙ ብዙ ክስተቶች ያካተተ ነው። ሉቃስ ምዕራፍ 21 ቁጥር 7። ከእነዚህ ክንዋኔዎች አንዳንዶቹን እስቲ እንመልከት። በብዙ ቦታዎች ጦርነት ይነሳል። ኢየሱስ ክርስቶስም ሕዝብ በሕዝብ ላይ፣ መንግሥት በመንግሥት ላይ ይነሳል ሲል አስቀድሞ ተናግሯል። ማቴዎስ 24 ቁጥር 7። በተመሳሳይም ራእይ 6 ቁጥር 4 ምሳሌያዊ ትርጉም ስላለው አንድ ጋላቢ ይናገራል። ይህ ጋላቢ ጦርነትን የሚያመለክት ሲሆን ሰላምን ከምድር እንደሚወስድ ተናግሯል። ረሃብ ይከሰታል። ኢየሱስ ክርስቶስም የምግብ እጥረት ይከሰታል ሲል ተናግሯል። ማቴዎስ ምዕራፍ 24 ቁጥር 7። በራእይ መጽሐፍ ላይ ከተገለጹት ምሳሌያዊ ትርጉም ያላቸው ጋላቢዎች አንዱ ረሃብን ያመለክታል። ይህ በብዙ ቦታዎች ረሃብ እንደሚከሰት ይጠቁማል። ራእይ ምዕራፍ 6 ቁጥር ከ5 እስከ 6። ታላላቅ የምድር ነውጦች ይከሰታሉ። ኢየሱስ በተለያዩ ስፍራ የምድር ነውጥ ይከሰታል ብሏል። በዓለም ዙሪያ የሚከሰቱት እነዚህ ታላላቅ የምድር ነውጦች ታይቶ በማይታወቅ መጠን ብዙዎችን ለመከራና ለሞት ይዳርጋሉ። ማቴዎስ ቁጥር 24 እስከ 7። ወረርሽኝ ይቀሰቀሳል። ኢየሱስ ቸነፈር እንደሚኖር አስቀድሞ ተናግሯል። በሌላ አባባል በበሽታ ብዙ ሕዝብ ያልቃል። ሉቃስ ምዕራፍ 21 ቁጥር 11። ወንጀል ይበዛል። እርግጥ ነው ወንጀል ከጥንት ጀምሮም ነበር። ሆኖም ኢየሱስ እንደተናገረው በመጨረሻዎቹ ቀናት ክፋት እየበዛ ይሄዳል። ሰዎች ምድርን ያበላሻሉ። ራእይ ምዕራፍ 11 ቁጥር 18 የሰው ልጆች ምድርን እንደሚያጠፏት ይናገራል። ይህን የሚያደርጉት በተለያየ መንገድ ነው። አንዳቸው በሌላው ላይ የሚፈጽሙት ግፍና አመፅ አንድ ነገር ሆኖ ሳለ በተፈጥሮ ላይም ውድመትን ያደርሳሉ። የሰዎች ባህሪ ይበላሻል። መጽሐፍ ቅዱስ በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 እስከ 4 ላይ እንደሚናገረው ሰዎች በጥቅሉ ሲታዩ የማያመሰግኑ፣ ታማኝ ያልሆኑ፣ ለመስማማት ፈቃደኞች ያልሆኑ፣ ስምም አጥፊዎች፣ ራሳቸውን የማይገዙ፣ ጨካኞች፣ ጥሩ ነገርን የማይወዱ፣ ከዳተኞች፣ ግትሮች፣ በኩራት የተወጠሩ ይሆናሉ። የሰዎች ባህሪ ዝቅጠት ከፍተኛ ደረጃ ላይ ከመድረሱም የተነሳ ይህ ጊዜ ለመቋቋም የሚያስቸግር በአይነቱ ልዩ የሆነ ዘመን ተብሏል። የቤተሰብ ዝምድና ይሸረሸራል። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 2 እስከ 3 ላይ የሚገኘው የመጽሐፍ ቅዱስ ትንቢት እንደሚናገረው ብዙ ሰዎች ለቤተሰባቸው ተፈጥሯዊ ፍቅር አይኖራቸውም፣ ልጆችም ለወላጆቻቸው አይታዘዙም። ሰዎች ለአምላክ ያላቸው ፍቅር ይቀዘቅዛል። ኢየሱስ የብዙዎቹን ፍቅር ይቀዘቅዛል በማለት አስቀድሞ ተናግሯል። ማቴዎስ ምዕራፍ 24 ቁጥር 12። አብዛኞቹ ሰዎች ለአምላክ ያላቸው ፍቅር እንደሚቀዘቅዝ መናገሩ ነበር። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 4 ላይ የሚገኘው ተመሳሳይ ትንቢት ሰዎችን በመጨረሻው ቀናት ከአምላክ ይልቅ ሥጋዊ ደስታን እንደሚወዱ ይናገራል። ሃይማኖተኞች ግብዞች ይሆናሉ። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ የሚገኘው የመጽሐፍ ቅዱስ ትንቢት እንደሚናገረው ሰዎች ለታይታ ያህል ለአምላክ ያደሩ መስለው ቢታዩም በሕይወታቸው ውስጥ የእሱን ሕጎች አይከተሉም።
ሰዎች ስለ መጽሐፍ ቅዱስ ትንቢቶች ያላቸው ግንዛቤ ይጨምራል። የዳንኤል መጽሐፍ አስቀድሞ እንደተናገረው በፍጻሜው ዘመን የሚኖሩ ብዙዎቹ ስለ መጽሐፍ ቅዱስ እውነት ያላቸው ዕውቀት ይጨምራል። ለምሳሌ ስለ መጨረሻው ዘመን ትንቢቶች ትክክለኛ ግንዛቤ ይኖራቸዋል። ዳንኤል ምዕራፍ 12 ቁጥር 4። ብዙዎች ግዴለሽና ዘባቾች ይሆናሉ። ኢየሱስ ትንቢት በተናገረው መሠረት በአብዛኞቹ ሰዎች መጨረሻው እየቀረበ መምጣቱን የሚጠቁመውን ማስረጃ ችላ ይላሉ። ማቴዎስ ምዕራፍ 24 ከቁጥር 37 እስከ 39። ከዚህም አልፎ አንዳንዶቹ ሁለተኛ ጴጥሮስ ምዕራፍ 3 ከቁጥር 3 እስከ 4 እንደሚናገረው ማስረጃ ሲቀርብላቸው ያፌዛሉ፣ ጨርሶም ሊቀበሉት አይፈልጉም። ሁለቱም ትንቢቶች ይፈጸማሉ። ሁሉም ትንቢቶች ይፈጸማሉ። ኢየሱስ ክርስቶስ እንደተናገረው የመጨረሻው ዘመን መድረሱ የሚታወቀው ስለዚያ ጊዜ የተነገሩት ክስተቶች በሙሉ በተመሳሳይ ጊዜ ላይ ሲፈጸም ነው። ትንቢቶቹ በከፊል ወይም በአብዛኛው ሳይሆን ሙሉ በሙሉ ሊፈጸሙ ይገባል። ማቴዎስ ምዕራፍ 24 ቁጥር 33።
የዮሐንስ ራእይ ምዕራፍ 6። በጉም ከሰባቱ ማኅተም አንዱን በፈታ ጊዜ አየሁ። ከአራቱም እንስሶች አንዱ ነጐድጓድ በሚመስል ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም አምባላይ ፈረስ ወጣ። በእርሱም ላይ የተቀመጠው ቀስት ነበረው፣ አክሊልም ተሰጠው፣ ድልም እየነሣ ወጣ ድል ለመንሣት። ሁለተኛውንም ማኅተም በፈታ ጊዜ ሁለተኛው እንስሳ መጥተህ እይ ሲል ሰማሁ። ሌላም ዳማ ፈረስ ወጣ። በእርሱም ላይ ለተቀመጠው ሰላምን ከምድር ይወስድ ዘንድ ሰዎችም እርስ በርሳቸው እንዲተራረዱ ሥልጣን ተሰጠው። ታላቅም ሰይፍ ተሰጠው። ሦስተኛውንም ማኅተም በፈታ ጊዜ ሦስተኛው እንስሳ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ጕራቻ ፈረስ ወጣ። በእርሱም ላይ የተቀመጠው በእጁ ሚዛን ያዘ። በአራቱም እንስሶች መካከል ድምፅ አንድ እርቦ ስንዴ በዲናር፣ ሦስት እርቦ ገብስም በዲናር፣ ዘይትንና ወይንንም አትጕዳ ሲል ሰማሁ። አራተኛውንም ማኅተም በፈታ ጊዜ የአራተኛው እንስሳ ድምፅ መጥተህ እይ ሲል ሰማሁ። አየሁም፣ እነሆም ሐመር ፈረስ ወጣ። በእርሱም ላይ የተቀመጠው ስሙ ሞት ነበረ፣ ሲኦልም ተከተለው። በሰይፍና በራብም በሞትም በምድርም አራዊት ይገድሉ ዘንድ ከምድር በአራተኛዋ እጅ ላይ ሥልጣን ተሰጠው። አምስተኛውንም ማኅተም በፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያ በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ፣ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩት ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀሮቻቸውና የወንድሞቻቸው ቍጥር እስኪፈጸም ድረስ ገና ጥቂት ዘመን እንዲያርፉ ተባለላቸው። ስድስተኛውንም ማኅተም በፈታ ጊዜ አየሁ። ታላቅም የምድር መናወጥ ሆነ። ፀሐይም እንደ ማቅ ጠጕር ጥቁር ሆነ፣ ጨረቃም በሞላው እንደ ደም ሆነ። በለስም በብርቱ ነፋስ ተናውጣ ቃርያዋን ፍሬ እንደምትጥል የሰማይ ከዋክብት ወደ ምድር ወደቁ።